ሰላም ውድና የተከበራችሁ የፍቅር ቤተሰብ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? ከኔ ጋር እግዚአብሔር ክብር ይመስገን፣ ሁሉ ሰላም፣ ሁሉ አማን ነው። በያላችሁበት ዓለም ዳርቻ እግዚአብሔር አምላክ ይጠብቃችሁ፣ ሰላሙን፣ አንድነቱን፣ ፍቅሩን ያብዛላችሁ። ሀገራችንን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላሙን፣ አንድነቷን፣ ፍቅሯን ይመልስልን ለውድ ሀገራችን ለእናት ሀገራችን እያልኩኝ ውዶቼ በያላችሁበት ዓለም ዳርቻ እንግዲህ ሰላማችሁ ይብዛ። እንደየሰዓት አቆጣጠራችሁ ሰላሙ ይብዛላችሁ ብያለሁኝ እያልኩኝ እንግዲህ ውዶቼ የዛሬ ርዕሴ ሰዎች በገዛ እጃቸው ራሳቸውን ያጠፋሉ ይላል። ይህንን ርዕስ ምክንያት አድርጌ የመጣሁበት ምክንያት አለኝ ማለት ነው። ሰሞኑን ያው ብዙም ቪዲዮ አዲስ ቪዲዮ ሰርቼ አላቅም። ከስራው አንፃር እና ከጊዜው አንፃር አልተመቻቸልኝም ማለት ነው ውዶቼ። ሰሞኑን ለውድ ጓደኞቼ እንዲሁም ለተመልካቾቼ የምሰራላችሁ ቪዲዮ አለኝ። እስኪ ሲመቻችልኝ ሰርቼ ወደ እናንተ አደርሳለሁ ብዬ አስባለሁ ማለት ነው ውዶቼ። እናንተን ይጠቅማል ብዬ ያሰብኩትን ለእናንተ ምናልባት ቪዲዮን አይታችሁ አንዳንድ ነገር የምትረዱበት አለ ብዬ ስለምገምት ነው። እንዲሁም እንግዲህ ወደ ራሳችን ስንመለስ ሰዎች በገዛ እጃቸው ራሳቸውን ያጠፋሉ ይላል ርዕሴ። ይህን ርዕስ የመረጥኩበት ምክንያት ስላለኝ ነው ማለት ነው። ብዙ ሰዎች በገዛ እጃቸው ራሳቸውን ያጠፋሉ ማለት ነው። ምናልባት የተለያየ ምክንያት ገጥሟቸው ሊሆን ይችላል ማለት ነው። ሰው እንዴት በራሱ ላይ ይጨክናል? እኔ ጥያቄ ስላለኝ ማለት ነው። መቼም ያው ሴጣን ያልተጠናወተ ሴጣን አድሮባቸው እንጂ ማንም ሰው ወዶ ህይወቱን አያጠፋም። እና እንደው ራሳቸውን ከማጥፋታቸው በፊት አማራጭ ቢወስዱ ብዙ አማራጮች አሉና አማራጮችን ቢጠቀሙ ብዬ እላለሁ ማለት ነው። እናንተ ደግሞ የምታስቡትን ወይንም ደግሞ ይሄንን ቢያደርጉ በዚህ መንገድ ቢጓዙ አይጎዱም የምትሉት ነገር ይኖራል። እንደተለመደው እንግዲህ በ comment አስቀምጡልኝ። በዚህ አጋጣሚ በ comment ሁሌ ከጎኔ ለሆናችሁ እህት ወንድሞቼ ከልብ ላመሰግናችሁ ወዳለሁኝ። ክበሩልኝ፣ ክብር ይስጥልኝ። ሁላችሁንም እግዚአብሔር አምላክ ትልቅ ደረጃ ያደርሳችሁ። ያሰባችሁትን የልባችሁን መሻት እግዚአብሔር አምላክ ይሙላላችሁ። ሁሌም ለሰዎች ልጆች መልካምን ተመኙ። እንዲሁም ለእናንተም ደግሞ ፈጣሪ መልካሙን ነገር ሁሉ ያስብላችኋል ልላችሁ እወዳለሁ ማለት ነው ውዶቼ። ከልብ ነው ማመሰግናችሁ ሁሌም ማለት ነው። እንጃ አንድ ቀን በቪዲዮ እመጣበታለሁ ብዬ አስባለሁ፣ በ comment ኡ መንገድ ማለት ነው። ምክንያቱም አንድ ነገር የሚያስቀይም comment አይደለም። Comment ኣችሁ በጣም ብርታት ጉልበት የሚሆን comment ነውና ማለት ነው። ከልብ አመሰግናለሁ። ኑሩልኝ ውዶቼ። እንደዚህ ስንደጋገፍ ትልቅ ደረጃ እንደርሳለን ማለት ነው። ወደ ራሳችን ስንመለስ ደግሞ እንግዲህ ሰዎች በገዛ እጃቸው ራሳቸውን ያጠፋሉ። ለምንድን ነው ራሳቸውን የሚያጠፉት? ራሳቸውን ከማጥፋታቸው በፊት አማራጮች አሉና አማራጭ ወስዶ እንግዲህ አንድ እህታችን ለሰርግ ዝግጅት ላይ ናቸውና እቃ ለመግዛት እቃ ገዝተው እንግዲህ ለሰርግ የሚያስፈልገውን ነገር ለማድረግ ወደ አዲስ አበባ ይመጣሉ። ከመጡ በኋላ እንግዲህ ሆቴል ተከራይቶ እያሉ እዛ ጭቅጭቅ እንግዲህ በመሀላቸው ስነሳ ወይን አልተቀራረቡም ይሆናል እንግዲህ መቼም ህይወትን የሚያስጠፋ ነገር በጣም ከባድ ነው። በዛ ላይ በደስታቸው ጊዜ ሰርጋቸውን ሰው ታዳሚ እየጠበቀ ደስታቸውን እናት አባት ቤተሰብ እየጠበቀ የነሱ ሞት ወይንም የእሷ ሞት ሲሰማ በጣም ይከብዳል።
ስለ እውነቱ ማለት ነው። አይደለም ለዘመድ፣ ለእናት፣ ለአባት፣ ለወንድም እህት ቀርተው እንዲሁም ጎረቤት እንዲሁም ዘመድ አዝማድ በጣም ብዙ ሰው ያዘናል ማለት ነው። የብዙ ሰው ልብ ይሰበራል፣ አካባቢ ያሉት ሁሉ ማለት ነው። ምክንያቱም የአከሌ ልጅ ልታገባ ነው፣ ሰርጋቸው ነው ተብሎ ሲጠበቅ ሬሳ ወይንም ደግሞ ሞቷን ለቅሶ ሲሆን ሰርጎ ወደ ለቅሶ ሲቀየር ያሳዝናል። ከዛ በፊት ግን እህቶች እንዲሁም ወንድሞች እንደው ከመጀመሪያ ከገባችሁበት በኋላ እንደዚህ አይነት ነገር አስቀያሚ ነገር ከምታደርጉ መጀመሪያ እንደው ቦታ ብትመርጡ፣ ብንመርጥ፣ ከራሴ ጀምሮ ማለት ነው፣ ብንመርጥ ማን ማግባት እንዳለብን እንዲሁም ይሄ ሰው ይሆነኛል ወይ የሚለውን ነገር መጀመሪያ እንደው ቢያጣሩ መልካም ነው ማለት ነው። ሴትም ለልጆችሽ አባት ብትመርጪ እንዲሁም ወንዶችም ደግሞ ለልጆቻችሁ እናት ብትመርጡ በጣም ደስ ይላል ማለት ነው። እውነቴን ነው። ምን አይነት ሴት ባገባ ነገ እናት ልትሆን ትችላለች፣ ምን አይነት ልጆች ልትወልድ ትችላለች የሚለውን ነገር ወንድ ብትመርጥ፣ ሴትም እንደዛው ለልጆቼ ምን አይነት አባት ይሆን ይሁንን የሚለውን ነገር ብትመርጪ በጣም ደስ ይላል። መቼም ያው ከይቅርታ ጋራ እኔ ታናሽ እህታችሁ ወይንም ደግሞ ምናልባት ከኔ በጣም የምትችሉት በጣም የገባችሁ ትኖራላችሁ ማለት ነው። እኔ የገባኝንን ይሆናል ብዬ የምለውን ነው የማወራ ማለት ነው። እና አስቀድማችሁ ብትመርጡ፣ አስቀድማችሁ ብታዩ፣ ከገባችሁበት በኋላ እንዲሁም ወደ ህይወት ማጥፋት እንዲሁም ትዳር ወደ ማፍረስ ከመሄዳችሁ በፊት፣ ሳትገቡ በፊት፣ ወደ ፍቅር ሳትገቡ፣ ወደ ትዳር ዓለም ሳትገቡ ብትመረምሩ ጥሩ ነው ብዬ ገምታለሁ ማለት ነው። ከገባችሁበት በኋላ ደግሞ በእርጋታ ወንበር ዙሪያ ቁጭ ብላችሁ በውይይት መፍታት ነገሮቹን ማለት ነው። ብዙ አማራጮች አሉ። ወደ መጥፎ ቦታ ከመሄዳችሁ በፊት ጸሎት ማድረግ፣ ለሰው ማማከር፣ ራስን ማውራት መጀመሪያ ማለት ነው። ራስን ማውራትን የመሰለ ነገር የለም። ከራስሽ ጋር መነጋገር አለብሽ። ሞት ምርጫ አድርገሽ ከምትወስጂ እንደው ሌላ አማራጭ ተለያይቶም እኮ መኖር ይቻላል። ምክንያቱም እሱም ያለ አንቺ፣ አንቺም ያለ እሱ መኖር ትችያለሽ፣ ህይወትሽን ይዘሽ ማለት ነው። ህይወት ግን ከጠፋች በቃ ጠፍተሻል አንዴ ማለት ነው፣ አይመለስም። ስለዚህ ሁላችሁም ይህንን ቪዲዮ የምታዳምጡ መጀመሪያ ራሳችሁን የራሳችሁን እርምጃ ከራሳችሁ ጋር አውሩ፣ ሰውን አማክሩ፣ ጸሎት አድርጉ። ከዛ ውጪ ቶሎ ብላችሁ ራሳችሁ ላይ ባትወስኑ እንዲሁም ወደ ሞት የሚያደርስ ነገር የለም ብዬ ነው ማለት ነው ማስበው እኔ። ገና እንዲሁም ላላገባችሁ ወይንም ደግሞ ወደ ትዳር ዓለም ለመግባት የምትጓዝ መንገድ ላይ ያላችሁ ራሳችሁን መጀመሪያ መርምሩ። ራሳችሁን ማንን ነው የምታገቡት፣ ማንን ነው ማገባ ብላችሁ አስቀድማችሁ መርምራችሁ አጣርታችሁ የሰው ይሆነኛል የሚለውን ነገር መጀመሪያ ብታጣሩ ብዬ እላለሁ ውዶቼ። ለምን ወደ ትዳር ዓለም ከተገባ በኋላ ራሱ እኮ አለመስማማት ወይ ደግሞ ልጆች ይወለዳሉ። ልጆች ከተወለዱ በኋላ መፋታት ይመጣል። ያ ራሱ ከሞት አይተናነስም። እውነቴን ነው። እና መጀመሪያ ለልጅሽ አባት ምረጪ፣ ወንድ ልጅም እንደዛው ለልጆች እናት ምረጥላት። መጀመሪያ ተስማምታችሁ በፍቅር አንድ ላይ ተሳስባችሁ መኖር አለባችሁ። መቼም የማይጋጭና የማይጣላ ሰው የለምና እዚች ምድር ላይ እንደዛ ነገር ሲከሰት በወንበር ዙሪያ እንደው መመካከር፣ መነጋገር፣ ያሉትን ነገሮች ሁሉ እዛው እርስ በራሳችሁ መፍታት ማለት ነው። ወደ ትልቅ ደረጃ ነገር የሚያደርስ ነገር የለምና ምክንያቱም መጀመሪያ ተዋዳችሁና ተነጋግራችሁ አንድ አካሌ ተባብላችሁ ከተገናኛችሁ በኋላ እንደው መፋታትም ጥቅም ስለሌለው እርስ በራሳችሁ ተነጋግራችሁ ያለውን ነገር በወንበር ዙሪያ ፈታችሁ በስምምነት አብራችሁ ኑሩ እላችኋለሁ ውዶችዬ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልን። ቪዲዮን ከወደዳችሁ like እና sub በማድረግ comment አስቀምጡልኝ። ቤተሰብ ሁኑ እላችኋለሁ። መልካም ቆይታ ይሁንላችሁ።